ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا። أما بعد። ይህ የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ጥያቄ ዝሙት ምንድን ነው የሚል የልጆች ጥያቄ ነው። ከዚሁ ከአርበዒን ጋር ተያይዞ ዝሙት ምን እንደሆነ አዋቂዎች ያውቃሉ፣ ትልልቆች ያውቃሉ። ነገር ግን ያለፈው ሐዲስ ያለፈው ሳምንት ደርስ መጨረሻ ላይ የጎረቤት ሴት ላይ ዝሙት መስራት የሚል ነገር ተነስቶ ስለነበረ ስለ ዝሙት የማያውቁ ህፃናት የጠየቁት ጥያቄ ነው። አዋቂዎች ታውቁታላችሁ፣ ቆሻሻ ተግባር ነው፣ አያስፈልግም። አላህ ይጠብቃችሁ። ለልጆች ለህፃናት የሚሻለው ዝሙት ምንድን ነው የሚለው መልስ ምንድን ነው ከተባለ ሴት ልጅ አባቷ፣ ወንድሟ፣ ቤተሰብ ሳያውቅ ከአጅነቢ ከባዳ ወንድ ጋር መቀራረብ አብራ መሄድ ማለት ነው። ባጭሩ ለልጆች ዝሙት ማለት ሴት ልጅ አባቷ ሳይፈቅድ ሰርግ ሳይሰራ ወንድሟ አጎቶቿ መጥቶ ሳይፈቅዱላት ሴት ልጅ ከባዳ ከአጅነቢ ወንድ ጋር መነካካት አብሮ መሄድ ማለት ነው። ዝሙት ማለት ይሄ ነው። ይሄ ዝሙት ቆሻሻ ተግባር ነው፣ አይደረግም። ሴት ልጅ ከወንድሟ፣ ከአባቷ፣ ከአጎቷ፣ ከወንድሟ ልጅ፣ ከእህቷ ልጅ ጋር ነው እንጂ የምትነካኩ አብራ የምትጫወተው ከባዳ ከጎረቤት ዘመድ ካልሆነ ከሩቅ ሰው ጋር መነካካት አብራ መሆን የምችለው አባት ከፈቀደ ሰርግ ከተሰራ ቤት ከተደገሰ ብቻ ነው። ከዛ ውጪ ያለ የባዳ ወንድና የባዳ ሴት መቀራረብ መነካካት ምን ይባላል? ዝሙት ይባላል። ይሄ ነው ዝሙት እንግዲህ በልጅ ቋንቋ። ሌላው የእኔ ተርቢያ እንዴት አድርጌ በደንብ ልጠብቅ፣ እኔን ተርቢያ እንዴት አድርጌ በደንብ ልጠብቅ? የራስን ተርቢያ ለመጠበቅ የሚያስፈልገው ቁርአን፣ ሐዲስ ነው፣ ዒልም ነው። አላህ ሆይ አስተካክለኝ፣ اللهم اهدني وسددني وألهمني رشدي፣ አላህ ሆይ ምራኝ፣ ቀጥ አድርገኝ፣ አስተካክለኝ፣ ሙሉ ሰው አድርገኝ፣ ከጥፋት አንተ ጠብቀኝ ያሉ አንድ ዱዓ ማድረግ ነው። ሁለት አዘውትሮ ቁርአን መቅራት ነው። ሶስት የነቢዮችን የሷሊሖችን ሲራ ማንበብ ነው። አራት ከጥሩ ሰዎች ጋር መዋል። ውዱእ ካደረገን በኋላ ውሃን ማድረግ ይቻላል ወይ? ይቻላል አይቻልም የሚል ኺላፍ አለበት። አለማድረጉ በላጭ ነው። ካልተገደዱ ካልቸኮሉ በስተቀር ውዱእ አድርገው ውሃው ሰውነት ላይ እንዲደርቅ ማድረጉ በላጭ ነው። ከመጨረሻዋ የውዱእ ውሃ ጠብታ ጋር ወንጀል ይራገፋል የሚል ሐዲስ ስላለ ውሃው በራሱ ጊዜ ቀስ ያለ እንዲንጠባጠብ ማድረጉ በላጭ ነው። ነገር ግን የሚለብሱት ልብስ በውሃ የሚረጥብ ከሆነ ቶሎ መውጣት ከፈለጉ አሊያ ደግሞ ብርድና ቅዝቃዜ ከሆነ ቢያደርጉ ፎጣና መሰል ነገር ቢጠቀሙ ችግር የለውም። የነቢዩ ባለቤት ነቢዩ ከታጠቡ ውዱእ ካደረጉ በኋላ ጨርቅ ሰጥቷቸው فلم يردها ብለው የበበጡት አሉ። ነቢ አልፈለጉትም ነው። ሌሎች ደግሞ فلم يردها አልመለሱትም ተጠቀሙት ብለው ፈስረውታል። ምንም ምክንያት ከሌለ ለመጠቀም በላጭ ነው። ከአስፈላጊ ሆኖ ከተገኘ በንጹህ ነገር መጠቀም ማድረግ ይቻላል። በህልም ግንኙነት አይቶ የዘር ፈሳሽ ወጥቶ ውዱ በቂ ነው ወይ? በቂ አይደለም። የዘር ፈሳሽ በንዝረት ከወጣ ውዱ ብቻ በቂ አይደለም። ሙሉ ገላን መታጠብ ግዴታ ነው ለወንድም ይሁን ለሴት። ሌላው አባቴ ጺሙን ይላጫል፣ ደግሞም ጫት ይቅማል። እኔ ልጁ መናገር ግዴታ አለብኝ ወይ? አዎ፣ የአባትነትን አደብ በጠበቀ መልኩ የአባትነትን ክብር ሳይነካ ማመናጨቅ፣ መቆጣት፣ መጮህ ሳይኖር አባቴ ሆይ ጫት ራስን ይጎዳል፣ ገንዘብን ያባክናል፣ ጤንነትን ይጎዳል። የዓለም ጤና ድርጅትም ከአደንዛዥ እጾች ከጎጂ እጾች መድቦታል። ነብዩ ሰለላሁ ዐለይሂ ወሰለም የሚያሰክርና ፈዘዝ ደንዘዝ የሚያደርግን ነገር ሁሉ ከልክለዋል። የምችለውን የምችለውን ተናግሮ መከልከል። ጺም መላጨት ደግሞ በአራቱም መድሀብ ኢማሞች በሐነፊም በማሊኪም ሻፊዒም ሐንበሊም መድሀብ ስምምነት ጺም መላጨት ሐራም፣ እዚህ ከባድ ወንጀል ነው፣ አይቻልም ብሎ መምከር፣ አንድ ሁለት ሶስት መምከር።